እኔ ተቅይ መሆን፣ ሷሊህ ጥሩ የአላህ ባሪያ መሆን እፈልጋለሁ። ነገር ግን አንዳንድ ጊዜ ነፍሴ ታሸንፈኝና ወደ ወንጀል እወድቃለሁ። አሁንም እታገላለሁ እና እንደው ምን ትመክሩኛላችሁ ተቅይ ለመሆን?
ሁላችንም እንፈልጋለን እሱ የሚፈልገውን፣ ግን ተቅይ መሆን ትግል ማለት ነው። ያደክማል። ጠላት አለን፣ ሸይጣን የሚባል ሊያሳስተን ይጥራል። የቻልነውን ያህል መታገል ነው። በዚህ ትግል ሂደት ውስጥ ደግሞ ሰውየው እስቲቃማ እየሆነ ይመጣል። እስቲቃማ የሚባለው ነገር ዝም ብሎ አንድ ጊዜ የሚመጣ ነገር አይደለም። ብዙ ፈተናዎችን ማለፍ አለበት። የሸይጣን ፈተና አለ፣ የነፍስ ፈተና አለ፣ የዱንያ ፈተና አለ፣ የጓደኛ ፈተና አለ። ያንን ሁሉ ለመቋቋም ጥረት ማድረግ ነው። አንዳንድ ጊዜም ሸርተት ሊል ይችላል ሰው በባህሪው ደካማ ነውና ኩሉ ብኒ አደመ ኸጣእ ነው። ማዕሱም ወይም ፍጹም ሰው ለመሆን አይቻልም። የተቻለውን ያህል ግን ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነላሀ ለመዐል ሙሕሲኒን ነው የሚለው። በእኛ መንገድ ላይ የሚታገሉ የሚለፉ ሰዎች መንገዶቻችንን እንመራቸዋለን ነው። እያደር ጥረት ባደረገ ቁጥር ዛሬ አልሰራም ብሎ ወጣ ወንድማችን ጥሩን እያነይቷል። ያን ደግሞ አላህ እንዲያሳካለት ዱዓ ማድረግ ነው። ዛሬ እንኳን ባይሳካለት ነገ ይሳካል። ያንን መቀየር የለበትም፣ ጥረቱን መተው የለበትም። በጥረት ሂደት የሚመጣ ነገር ነውና ማናቸው አንድ ታቢዒ ሳቢት ብኑ አስለም አልቡናኒ ይመስሉኛል፣ كابدت الصلاة 20 سنة وتلذذت بها 20 سنة አሉ። ሰላትን 20 ዓመት ታገልኳት። እንዲሁ በጀማዓ በየሰዓቱ ለመገኘት حضور القلب ለማድረግ ኹሹዕ ያላት ሰላት ለመስገድ ማለት ነው። 20 ዓመት አታገለችኝ። ከ20 ዓመት በኋላ ግን አጣጣምኳት ይላሉ። 20 ዓመት ያክል ሌላ 20 ዓመት ደግሞ ያ እንግዲህ ከትግል በኋላ የሚመጣ ነገር ነው። ሰው ወደ ትክክለኛው ምንድነው ሙጃሃዳ በኋላ ከመታገል በኋላ የሚመጣ ነገር ነው። መንገዱን ይዟል። መልካም ሀሳብም አስቧል። በዚሁ ላይ በርታ። ጅማሬው ራሱ ኸይር ነው። ወደ ኸይር እየመጣ እየታገልክ ፈተና ቢያጋጥምህ እንኳ ሸይጣን ተስፋ አይቆርጥም። ነቢያችን ሰለላሁ ዐለይሂ ወሰለም ሰላት እየሰገዱ የእሳት ችቦ ይዞ መጥቶ ሌሊት ላይ በፊታቸው ላይ እያደረገ የታገለበት ሁኔታ አለ። في صحيح البخاري ያለ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ألعنك بلعنة الله أعوذ بالله منك እያሉ ዱዓ አድርገው ታግለውት እንደውም ይዘውትም ላስረው አስቤ የወንድሜ የነቢዩላህ ሱለይማን ዱዓ ትዝ አለኝ። فتذكرت دعوة أبي سليمان أخي سليمان رب هب لي ملكا لا ينبغي لأحد من بعدي إنك أنت الوهاب፣ ከኔ በኋላ ለማንም የማይገባ ሹመት ስጠኝ ብሎ ነበርና ጅን ላይ ሹመት ነበረው። ያንን መቀናቀን ስላልፈለግኩኝ ተውኩኝ ይላሉ። እንግዲህ ረሱላላህን እንኳን ለመፈታተን የሚሞክር ጠላት ያለበት ሰው ሁሌም ጠንቀቅ ብሎ ነው መኖር ያለበት። ሊያሳስተው እንኳን ቢሞክር ደግሞ መልሶ መንቃት ነው ያለበት። ጥሩ መንገድ ላይ ነው ያለው ወንድማችን፣ ኸይር ላይ ነው። ሁላችንም አላህ ተቅይ ያድርገን።